የመተማ ዮሐንስ አካባቢ የመከላከያ አዛዥ ሳያውቅ ጥይት ጭነው ወደ ሱዳን ሊሻገሩ የነበሩ የሰራዊቱ ንብረት ናቸው የተባሉ አምስት የጭነት ተሽከርካሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን በአማራ ክልል ልዩ ኃይል የምዕራብ ጎንደር ሰራዊት አዛዥ ኮሎኔል ሶሎሞን አሻግሬ አስታውቀዋል። መነሻና መድረሻቸው የት እንደሆነ ለጊዜው ያልተገለጸው አምስቱ ባለተሳቢ የጭነት ተሽከርካሪዎች ድንበሩን ከማለፋቸው በፊት መተማ ዮሐንስ ላይ የተያዙት የአካባቢው ወጣቶች መንገድ ዘግተው ካስቆሟቸው በኋላ መሆኑ ታውቋል። ማንኛውም ድንበር የሚያቋርጥ የመከላከያም ሆነ ሌላ ማጓጓዣ እንቅስቃሴ መረጃ ወትሮ ቀድሞ እንደሚደርሳቸው ለቪኦኤ የገለጹት በአካባቢው የሚገኘው ሰራዊት አዛዥ ኮሎኔል ሸዋገኛ ብጤ አሁን ስለተያዙት አምስት ተሽከርካሪዎች ግን የሚያውቁት ነገር እንደሌለ ተናግረዋል። ጉዳዩ በፖሊስና በመከላከያ ኃይሉ በአጠቃላይ አካባቢው ላይ ባለ የጸጥታ ኃይል በጥምር እየተመረመረ መሆኑንም ሁለቱም አዛዦች ገልጸዋል። ጽዮን ግርማ ተጨማሪ አላት።
ትላንት ማምሻውን ከስፍራው መውጣታቸው የተነገረው ፎቶግራፎች ሸራ የለበሱና ጭነት የያዙ ተሽከርካሪዎች በወጣቶች ተከበው አንዳንዶቹም ላይ ወጣቶቹ ተቀምጠውባቸው ይታያል። እነዚህ ንብረትነታቸው የመከላከያ ሰራዊት ናቸው የተባሉት ከባድ ተሽከርካሪዎች በውስጣቸው ጥይት መጫናቸውንና በአሁኑ ሰዓትም በቁጥጥር ስር ሆነው ጥበቃ እየተደረገባቸው መሆኑን የአማራ ክልል ልዩ ኃይል የምዕራብ ጎንደር ብርጌድ አዛዥ ኮሎኔል ሰለሞን አሻግሬ ለአሜሪካ ድምጽ ተናግረዋል።
መኪኖቹ የተያዙት ትናንትና በቀኑ 5 ሰዓት አካባቢ ላይ ነው የተያዙት። 6 ሰዓት አካባቢ ዙረው አሁን ቆመውበት ከሚገኙት አካባቢ እንዲቆሙ ተደርጓል። አምስት መኪናዎች ናቸው። እነዚህ መኪናዎች ከላይ የመጡ ናቸው የሚል ነበር መጀመሪያ፣ ህጋዊ የሆነ የሚታወቅ የሚል ነበረ እና በዋነኝነት ያስቆማቸውና የያዛቸው ያወቃቸው ወጣቱ ነው። የደረሰበት መረጃውን information ኑን እና እንዲቆሙ ከፍተኛው ሚና የተጫወተው ወጣቱ ነው። ከዛ በኋላ ግን እኛም ደርሰን ሁኔታውን እንዳጣራ ነውና እንዲሄዱም መጀመሪያ ላይ ፈልገን ነበር። ከላይ information ይሄዱ የሚልም ስለነበር በኋላ ሁኔታው እየተጣራ ሲመጣ የያዙት ወረቀት ህጋዊ አይደለምና የጉምሩክ ህጋዊ formality ያሟሉ አይደለም የሚል ነገር በመምጣቱ እንደገና ተመልሰው ማቆሚያ ቦታ ላይ አድርገን አሁን በጥምር እዚህ ልዩ ኃይሉም መከላከያ፣ ፌዴራል፣ ሚኒሻውና የፖሊስ ኃይሉ በጥምር የጥበቃ ስራውን እየሰሩ ይገኛሉ። በዚህም ምክንያት ደህንነቱ የንብረቱም የማንኛውም ነገር ከመኪናዎቹ ጋር ተያይዞ የመጣ የሰው ኃይልም አንድም ችግር አልተከሰተም፣ አንድም ችግር አልተፈጸመም። በሰላማዊ ሁኔታ የጥበቃ ስራችን እየሰራ እንገኛለን።
ነገር ግን እንዲህ ያሉ መኪኖች ሲያልፉ አይተው እንደማያውቁ ተናግረዋል። ወጣቶቹም እነዚህ መኪና ለማስቆም ምክንያት የሆናቸው ምናልባት የመኪናው ሰሌዳ ቁጥር በግልጽ አለመጻፉ ሊሆን ይችላል ብለዋል።
መኪናዎቹ normally ዝም ብለው ህጋዊ በሆነ መንገድ ቢመጡና ባልተጠረጠሩ ነበር። መኪናዎቹ የኋላ ታርጋቸው ግሪስ ተቀብቷል፣ በጭቃ ተቀብቷል፣ አይታይም ነበር እና እነዚህ መኪናዎች ምንድን ነው ለምንድን ነው ታርጋቸው እንዲታይ ያልተፈለገው? የማንስ መኪናዎች ናቸው? ወዴት ነው የሚሄዱት? የሚል ጥያቄ አስነሳባቸው ወጣቱ። በዛ ምክንያት ከዛ ይሄን መኪና ማጣራት አለብን፣ ማየት አለብን ወደሚል ድምዳሜ ይደርሳሉ። እዛ ወደ መኪናው ተጠግተው ታርጋውን በሚያዩበትና የተቀባውን ጭቃና ግሪሱን በሚያብሱበት ጊዜ ታርጋው የመከላከያ ታርጋ ነው ያለው። እንዴ ለምንድን ነው ጭቃ መቀባት ግሪስ መቀባት ያስፈለገው? ታርጋውን ለምንድን ነው? ህጋዊ ከሆናችሁ ለምን እንደ ሁልጊዜው በነጻ አትንቀሳቀሱም? ለምን ተብሎ ሲጠየቁ የነበሩት ሹፌሮችም በአግባቡ የመለሱበት ሁኔታ አልነበረም። ዝም ብለን የተቀባው በሚል እየተድበሰበሰ ሀሳብ ስለነበረው ወጣቱን አሳማኝ አልነበረም። በዚህ ምክንያት ደግሞ ወጣቱም ጥርጣሬው እየጎላ ሊመጣ ቻለ። ከዛ በኋላ መኪናዎቹ እንዳይሄዱ ይቁሙና በምናጣራው እናጣራለን የሚል ሀሳብ እንደደረሰ ነው information የሰማሁት።
ባጣራችሁበት ጊዜ ከላይ የሚሄዱ ከተባለ ብለውኛልና ከላይ ማለት ከየት ነው? ከመከላከያ ነው? ከዛ አሁን በምታረጉት ማጣራት ሲያገኛችሁት ነገር
እኛ እንግዲህ እኔ የማውቀው ላይ የምለው የልዩ ኃይል ማዘዣ ጣቢያ ባህር ዳር ያለው አለ እና ወዲያውኑ ለኔ information ኑ እንደደረሰኝ ልዩ ኃይሉ ምክትል አዛዥ inform አደረግኩኝ። ልዩ ኃይሉ እስቲ ቆይ አጣርቼ እነግርሃለሁ አለኝ። የልዩ ኃይሉ ምክትል አዛዥ እዛ አጣርቶ አይ ይሄ ነገር ህጋዊ አይነት ስለሆነ ያለው information ልቀቋቸው የሚል ነበረ። በኋላ ወጣቱ አልለቅም ሲል ሲቆዩ information ኑ ሲጣራ አይ የተጻፈላቸውም ደብዳቤ ትክክል አይደለም፣ የጉምሩክ formality የሚያሟላ ወረቀትና ህጋዊ ደብዳቤም አልያዙም፣ ስለዚህ መጣራት አለበት ወደሚል ጉምሩክ ሲሄድ ከዛ በኋላ በዛ መሰረት ነው እንዲቆዩ የተደረገውና በዛ ነው።
ምንድን ነው የጫኑት መኪኖቹ?
ተተኳሽ ነው፣ ጥይት ነው።
መሳሪያ ነው፣
እስካሁን የምናውቀው ህጋዊ ፍተሻ የተደረገለት አይደለም፣ ግን አይተን የተወሰነውን ባየነው መልኩ እስካሁን ድረስ ያለን information ተተኳሽ ተጭኖባቸው እንዳለ ነው።
ከመከላከያ ጋር ለመነጋገር አልሞከራችሁም? አሁን
ከመከላከያ ጋር አሁን ብቻ ሳይሆን ከመጀመሪያ ጀምሮ እስካሁን እኮ ከመከላከያ ጋር እዚህ ካለው በጋራ እየሰራን ነው። እዚህ ያለው የመከላከያ አዛዥ ኮሎኔሉ ስለነዚህ መኪና አመጣጥ information ኑም የለውም፣ የተነገረው ነገር እንዳልሆነ እና እንደኛ እሱም እንደኛ አዲስ ነው የሆነበት። ከዛ በኋላ ወጣቱ ያነሳውን ጥያቄ መሰረት አድርጎ እንደ ማንኛውም የጸጥታውን ኃይል በማረጋጋትና የጥበቃ ስራውን በመስራት የመሳተፍ ካልሆነ በቀር እዚህ ያለው የመከላከያ አዛዡ ምንም አይነት information የለውም ስለእነዚህ መኪናዎች አመጣጥ።
እዛ የመተማ አካባቢ ያሉ ወጣቶች አስቁመው ዘርፈውታል፣ ችግር ደርሷል የሚሉ ነገሮች ማህበራዊ ሚዲያ ላይ ያሉ እና እስቲ ግልጽ ያርጉልን። ወጣቶቹ ያደረሱት ጉዳት አለ? የዘረፉት ነገር አለ?
እንደዚህ አይነት ነገር የለም፣ የተፈጸመም የለም። በእውነት ከሆነ ለመናገር እውነቱን already መውጫ ኬላው ላይ ጉምሩክ ፍተሻ ደርሰው ነበረ። እዛ ነው አስቁሞ መለሷቸው። በአጠቃላይ የነበራቸው መንፈስና አጠቃላይ የአመላለሱ መንፈስ ጥሩ የሆነ ስነ ምግባር የተሞላበትና አብዛኛው ወጣቱ ነዋሪው በስርዓት እንዲያዝለት ንብረቱ ካልሆነ የሚፈልገው ህገወጥ ተግባር ለመፈጸምና የህገወጥ ተባባሪም ለመሆን ዝግጁ አልነበረም። ስለሆነም ነው ሁኔታውን በቁጥጥር ስር ወዲያው ለማዋል የረዳን እንጂ ወጣቱማ ህገወጥ ስራ የሚሰራ ቢሆን ኑሮ በጣም አስቸጋሪ ሁኔታ የሚፈጠር ነበር። ንብረቱን በአደጋ ላይ ሊወድቅ፣ ሊቃጠል፣ ሊዘረፍም ይችል ነበር። ይሄ ነገር አልተፈጸመም። መጨረሻ አካባቢ ላይ አንዳንድ ሳሉግ የሚባል አለ እዚህ አካባቢ በቀን ስራ የተሰማራ እና አንዳንድ ሌባዎች እንደዚህ አይነት ጫፍ ላይ አንድ መኪና ላይ ሙከራ ነገር ለማድረግ ሞክረው ነበር። እነሱንም ወዲያው እኛ በቅርብ ርቀት ስለነበርነ ተቆጣጠርናቸው። አስፈላጊውን እርምጃ ወስደን ልናቆመው ወስደናል። እርምጃው ደግሞ በምንም እንትን ሳይሆን የሚልና እንዲህ አይነት ነገር የሚጠበቅ አይደለም ከእናንተ፣ እናንተ ሌቦች ካልሆናችሁ በቀር አብዛኛው ወጣት በስርዓትና በሕግ ስለሆነ ንብረቱ እንዲያዝለት እየፈለገ ያለ እናንተ ረፉ አልናቸው። ወዲያው አርፈዋል። ምንም አይነት የጥይት ተኩስ አልነበረም። ምንም አይነት ሌላ ነገር አልነበረም። ሰው በሚል ብቻ አቁመነዋል።
የመተማ ዮሐንስ የድንበር አካባቢና አጠቃላይ ቦታው የዞን አስተዳዳሪው በሚመራው ጥምር ኮሚቴ ጸጥታውን ለመጠበቅ ከፍተኛ ስራ እንደሚሰራ የገለጹት ኮሎኔል ሰለሞን አሻግሬ በዚህ ኮሚቴ ስር ያሉት የልዩ ኃይሉ ብርጌድ አዛዥ፣ የመከላከያ ብርጌድ አዛዦች፣ የፌዴራል ፖሊስ አዛዦች፣ የሚሊሺያ ፖሊስ አዛዦችና ሌሎች የጸጥታ አካላት በጋራ ሆነው የሚሰሩበት ጥምር ኮሚቴ እንዳለ ኮሎኔል ሰለሞን አሻግሬ ተናግረዋል።
የልዩ ኃይሉ ብርጌድ አዛዥ ነኝ። የዞኑ ጥምር ኮሚቴ ነኝ። የዞን አስተዳደር በዋነኝነት የዞኑ አስተዳደር ጥምር ኮሚቴ ይመራዋል። በዚህ የዞን አስተዳዳሪ በሚመራው ጥምር ኮሚቴ ውስጥ የልዩ ኃይሉ ብርጌድ አዛዥ አለ። የመከላከያ ብርጌድ አዛዦች አሉ። የፌዴራል አዛዦች አሉ። እንደገናም ፖሊስ አዛዦች አሉ። የሚኒሻ ኃላፊዎች አሉ። እነዚህ የጸጥታ አካላት ሁሉ በጋራ በጥምር ሆነን ነው ስራውን የምንሰራው እንጂ በተናጠል እንዳውም እዚህ ከባቢ ላይ አሁን በምንሰራው ስራ በተናጠል የሚሰራ ስራ የለም። በጋራ ነው ስራውን የምንሰራው። አሁን ውጤታማ እየሆንም ያለ ነው። ሁሉ ነገር ከበር እየተደረገ ያለው በጥምር ስለምንሰራው ክፍተት የሚሰጥበት ሁኔታ የለም። የከባቢውን ሰላም ደህንነት ለማረጋገጥ የጥምር ኮሚቴው አስፈላጊነት የታመነበትም ስለሆነ በዛ መንገድ መልኩ ስራችን አሁንም እየሰራን የምንገኘው በጥምር ነው።
ስለዚህ ይሄ ጥምሩ አያውቅም፣ ምንም መረጃ የለውም ስለእነዚህ መኪኖች።
ጥምሩም አያውቅም፣ ራሱ የመከላከያ እዚህ መተማ ያለው አዛዥም አያውቅም። ይህን እርግጠኛ ሆኜ ነው የምነግርህ።
አያይዘውም ስለነዚህ ወደ ሱዳን ሊያልፉ ነው ስለተባሉት የጭነት መኪኖችም ሆነ ጭነቱ የሚያውቁት ነገር የለም ብለዋል። ከዚህም ውስጥ አንዱ የመከላከያው ብርጌድ ነው አሉኝና ወደዚያው ስልክ ደወልን። የ33ኛው ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሸዋገኛ ጠየቅናቸው። ስለ ጭነቱ ያውቃሉ ያልናቸው።
አጠቃላይ መተማ ዮሐንስ ከተማ አጠቃላይና ገጠር ዙሪያ ወረዶች የኔ ነው ግንባሩ። እነዚህ መኪኖች እውቅና የለኝም፣ እንደ ህዝቡ ነው የሰማሁት። መኪኖች ሲያዙ ጸጥታ መዋቅሩ ወረዳው አጠቃላይ የተጠራሁኝ መኪኖች ሲያዙ እንደ ህዝቡ ነው የሰማሁት እንጂ እኔ መተማ ዮሐንስ ጥይት ተጭነው እንደሚመጡ እውቅና የለኝም። ሁለተኛ ደረጃ ደግሞ መኪኖቹ አመጣጣቸው ህገ ወጥ ነው። ግሪስ ተቀብተው ታርጋቸው የመከላከያ አርማ፣ ባንዲራችን፣ መለያችን አጠቃላይ የመከላከያ መኪና አይመስሉም። ስለዚህ ተለብሶ ተባልኩኝ ስሄድ የማን የመከላከያ ነው የአጠቃላይ የሱዳን ነው ሊታወቅ አልቻለም መኪኖቹ ማለት ነው። ስለዚህ ተጠይቄያለሁ። ወረዳም ጠይቆኛል፣ ዞኑም ጠይቆኛል፣ ክልሉም ጠይቆኛል። እኔ እውቅና የለኝም አላውቅም ብያቸዋለሁ። አሁን መኪናው በቁጥጥር ስር ውሎ በጥምር ኃይል እየተጠበቀ ይገኛል ማለት ነው።
ከዚህ በፊት ግን አሁን ለምሳሌ መከላከያ እንደዚህ አይነት ነገር ቢልክ ለእናንተ ሳያሳውቃችሁ የሚልክበት አጋጣሚ ሊኖር ይችላል።
እኔ ለምሳሌ ከገንዳዋ ጀምሮ እስከ ጭልጋ፣ ጨንጨል፣ ዳንጉራ የነበርኩ እኔ መተማ ዮሐንስ ከመጣሁ ጀምሬ ግን አሁን 40 መኪኖች በዚህ በሰኔ ወር አብይ ሄደዋል። 40 መኪና ማለት ነው።
እሺ።
ህግ የሆነ እውቅና ያለው እኔም ተነግሮኝ አጃቢ ሰጥቼ በደንብ አድርገን ትክክለኛ የሆነ አሻግረናል። እነዚህ ግን ህገ ወጥ ነው አመጣጣቸውም፣ እውቅናም የለኝም፣ አካሄዳቸውም ትክክልም አይደለም።
ንብረቱን በተመለከተ በአሁኑ ሰዓት በጥምር በፖሊስ ጥበቃ ስር ሆኖ ማጣራት እየተደረገና በአጠቃላይ ከፌዴራል የመከላከያ አዲስ አበባ ካለው ጋር እየተነጋገሩ እንደሆነ ገልጸዋል። ይህንን በተመለከተ በእኛ በኩልም ለማጣራት ወደ ጄኔራል አደም መሐመድ የጦር ኃይሎች ኢታማዦር ሹም እንዲሁም ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ የእጅ ስልኮቻቸው ጋር ማምሻውን ደውለን ነበር። ሁለቱም ስልኮች አይሰሩም። እንዳገኘናቸው ተጨማሪ መረጃን ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።